እሺ፣
ይህንን ይመስላል። ሰናይ ጊዜ እንዲሆን እመኛለሁ።
በጣም አመሰግናለሁ ተክሌ።
መልካም፣ ሰላም።
መልካም የስራ ጊዜ።
Thank you።
እግዚአብሔር ያክብርልኝ። እሺ።
እሺ፣ እንዴት ነበር ጉብኝት?
እሺ፣ በጣም ደስ ይላል። በጣም ነው የሚገርመው።
አሪፍ ነበረ።
አዎ በጣም።
የገጸ ምድሩን ጨረስን።
አዎ።
ስለዚህ ቀጥሎ ደግሞ የከርሰ ምድሩን እናያለን።
እንሂድ እንግዲህ።
ወደዛው እንጓዝ። እሺ።
እሺ ሰብልዬ። እንግዲህ አሁን ያለንበት ቦታ ምንድን ነው የሚባለው? ይሄ ምንድን ነው?
ይሄ የትርፍ ውሃ ማስወገጃ በሮች ናቸው የሚባሉት።
አሃ አሃ
ያው spillway ይባላል በእንግሊዝኛ። ያው ክረምት ውሃው ይሞላ የለ፣ ሲሞላ መሙላት ካለበት መጠን በላይ ሲሆን ግድቡንም ስለሚጎዳ የግድ እነዚህ በሮችን በመጠቀም እናስተነፍሳለን ማለት ነው።
አዎ አሃ እህ
እንግዲህ እንለቀዋለን በትንሹ።
ውሃ ይለቀቃል።
አዎ፣ ውሃው ይለቀቃል።
አሃ በእንትን የሚነገረው።
አዎ፣ እንደውም ክረምት ክረምት ወደ ታችኛው ተፋሰስ ያላቸው የህብረተሰብ ክፍሎች ጥንቃቄ አድርጉ የሚል መልእክት እናስተላልፋለን።
አዎ በጣም ኃይለኛ ውሃ ነው የሚሆነው ማለት ነው።
አዎ፣ ያው ሁለቱም በሮች በተለይ ከተከፈቱና በጣም ሙሉ ከሆነ ኃይለኛ ነው የሚሆነው።
አሃ
ግን በመጠኑ እዚህ ያለውም ውሃ ከ level ኡ በታች እንዳይሆን በጣም በከፍተኛ ጥንቃቄ ነው በር ሲከፈት።
አዎ
Bottom outlet ደግሞ የሚባል አለ። ከስር ደግሞ ደለሉን የሚያስወግድ ክፍልም አለው።
ከታች። አሃ አሃ
እንግዲህ በዚህ መልኩ የማስወገዱን ስራ እንሰራለን ማለት ነው። ይሄ በር በነገራችን ላይ በጣም አንደኛው በር ተጎድቶብን አሁን እንደምትመለከቱት እየተሰራ ነው ያለው።
አሁን የተሰራ ነው። Okay።
ከዚህ በፊትም ይሄንን ግድብ የሰራው ሳሊኒ ነው።
አዎ
አሁንም ደግሞ ሳሊኒ ነው ስራውን ወስዶ እነዚህ በሮችን እየጠገነ የሚገኘው።
አዎ አዎ አዎ
እንደምትመለከቱ ክፍት ነው፣ በሩ የለም። በሩ ቢኖር ኖሮ እዚህ ጋር ዘግቶት ነበር የምታገኘው። በፍጹም ማለፍ የለበትም በሩ።
okay። ከዚህ ማለፍ የለበትም ውሃው።
አዎ፣ ከዚህ አያልፍም። ክረምት ክረምት እንዳልኩሽ አሁን ስለዚህ ቀነሰም ጭምር ነው ስራው እየተሰራ ያለው እንጂ ስራውንም ለመስራት ትንሽ አዳጋች ነው የሚሆነው።
Okay። የተከፈተ። አዎ ስለሚሞላ ውሃው ማለት ነው።
እዚህ ይሄ ትርፍ ውሃ ማስወገጃ በር ነው የሚባለው። ያው ውሃ የመያዝ አቅምም በዚህ ይወሰናል።
አሃ
ድንገት አሁን ይሄ ቢሰበርና ውሃ ቢያመልጥ በቃ ውሃ የምናጠጣው የለንም ማለት ነው። እና በጣም ከፍተኛ ጥንቃቄ የሚፈልግ ትልቅ commitment የሚፈልግ ስራ ነው።
በጣም ነው የሚገርመው። በጣም ብዙ ብዙ ነገር እንደሚደረግ ገና ካሁኑ እየገባኝ ነው። ቀላል እንዳልሆነ የውሃ አመጣጥ በየቧንቧችን እስኪ ከእስከ ማጣሪያው ሳይሆን ራሱ የውሃው management ውሃውን መያዝ ራሱ ትልቅ ስራ እንደሚፈልግ እየተገነዘብኩ ነው።
እውነት ነው፣ እውነት ነው። ትክክል ነሽ ምስራቅ። ብዙ ጊዜ እዚህ ግድብ ላይ መጥተው ሲያዩት ነው የሚገባቸው።
እውነት ነው።
አይገባንም። የውሃ ነገር tap ቤት ውስጥ በቀላሉ አይደል የምንከፍተው?
አዎ
ቀላል ናት በጣም ትልቅ።
ከሆነ ቧንቧ የምትመጣ ነው የሚመስለን።
አዎ፣ በቃ ከሆነ ቧንቧ የምትመጣ ልፋት የሌላት ርካሽ ነገር ይመስለናል።
አዎ
ግን በፍጹም ከዚህ በተቃራኒ ነው። በመጀመሪያ ደረጃ ውሃ በጣም ትልቅ ኢንቨስትመንት የሚፈልግ ውድ ውድ የተፈጥሮ ሀብት ቢሆንም ውድ ዋጋ ነው የሚፈልገው።
ውድ resource ነው። ይህን ሁሉ ለማምጣት እንግዲህ ያለ infrastructure ብዙ ነው ማለት ነው።
አንድ እጅግ በጣም ብዙ ነው። ኬሚካሉ በጣም ውድ ነው። ይሄ ሁሉ ተገንብቶ በዚህ መልኩ የተሰራውን እንኳን ይሄ ድፍርስ ውሃ አሁን ለማጣራት ከ60 ብር በላይ ይጠይቃል ማለት ነው። $1 በላይ ይጠይቃል። እንትኑ ይሄን ድፍርስነቱ 1 ሜትር ኪዩብ ለማጣራት እና ልፋቱ ብዙ ነው።
አንዷን cubic ሜትር cube ለማምጣት።
በጣም ትልቅ commitment ይፈልጋል። ልክ የምግብ ፋብሪካ እንደማለት ነው።
አዎ
ብዙ ጊዜ ግን እንደዛ አንገነዘብም።
አዎ
አንደኛ ነገር ተረቶችም አሉ አይደለ? ምን ሬሳ ማጠቢያ ነው ውሃ ደግሞ ተብሎ ይነገራል።
ውሃ።
እና ከዛ በተቃራኒ ነው።
አዎ
ውሃ ትልቅ ሀብት ይፈልጋል። ኢንቨስትመንቱ እንግዲህ ከተማዊቷ ላይ እጥረት አለ ውሃ።
አዎ
የውሃ እጥረቱም ዋነኛ መነሻው ይሄ ነው፣ ሀብት ነው።
አዎ እውነት ነው።
ሀብት ይፈልጋል፣ ትልቅ ኢንቨስትመንት ይፈልጋል። የውሃ ስራዎች አብዛኛዎቹ በ LC የሚሰሩ ወይም በውጭ ምንዛሪ የሚሰሩ ናቸው።
ውጭ ምንዛሬ ነው የሚሰራው።
ትልቅ ኢንቨስትመንት ይፈልጋሉ።
እውነት ነው።
ለዛም እኛ ከተማ አሁን ወደ 192 ሺህ ሜትር ኪዩብ፣ 792 ሺህ ሜትር ኪዩብ ውሃ ነው በቀን የምናመርተው።
አዎ የምታመርቱት።
ከተማው ግን የሚፈልገው 1.3 ሚሊዮን ሜትር ኪዩብ ነው።
አዎ እንግዲህ ሂሳቡን ይስሩት መሀል ላይ ያለውን gap።
አዎ፣ ሂሳቡን ይስሩት። ለዛ ነው እንግዲህ በፈረቃ ውሃ የምንሰጠውና
አዎ
ትልቅ ኢንቨስትመንት መፈለጉ ተጨማሪ ሌሎች ግድቦች በየአመቱ ከርሰ ምድር ውሃ እንሰራለን።
ተጨማሪ ግንባታ ይፈልጋል። አዎ፣
በኋላ ላይ የከርሰ ምድሩን ምን ይመስላል፣ በተለይ ከ60% ያህል የከተማው ህብረተሰብ የሚጠቀመው ከርሰ ምድር ስለሆነ ከርሰ ምድር ላይ ደግሞ ምን አይነት ነው የከርሰ ምድር ውሃ እንዴት ነው የሚለውን በኋላ የምናየው ሆኖ፣ እንዲያም ሆኖ ግን ግድቦች ከተሰሩ ትንሽ ጊዜያቸው የቆየ ስለሆነ ሌሎች አዳዲስ ትልልቅ ግድቦች መስራት ያስፈልጋል።
እናየዋለን። ከርሰ ምድሩ ነው። አዎ፣ አዎ፣ አዎ። የከተማው ሕዝብ እያደገ በሄደ መጠን ፍላጎቱም ስለሚያድግ እንደዚህ አይነት ግድብ ሌላም ያስፈልገናል ማለት ነው።
አረ እንደዚህ አይነት ብዙ ግድብ ያስፈልገናል። ብዙ ግድብ እንደዚህ አይነት ብቻ ሳይሆን ይኸውን 180 ሺህ ሜትር ኪዩብ ነው በቀን የማጣራት አቅም ያለው። እንግዲህ አይተሽ ቅድም እንደገለጽኩልሽ በፍላጎቱና በአቅርቦቱ መካከል ያለው ልዩነት ከፍተኛ ስለሆነ ያንን ማጣጣም የሚችል ከፈረቃ ስርዓት የሚያስወጣ ውሃ ማልማት ይፈልጋል።
አዎ፣ እንደ ልብ ውሃ ሲከፈት እንዲገኝ በማናቸውም ጊዜ።
አዎ፣ ግን በቃ ቀላል አይደለም ስራው ቀላል አይደለም። ከፈቱት ዘጉት እንባላለን። መክፈት መዝጋት ያው ባለስልጣኑ ደስ የሚለው 24 ሰዓት ውሃ ብታገኙና ብትንበሻበሹ ነው።
እውነት ነው። እውነት ነው።
ሁላችንም ያው በፈረቃ ነው ውሃ የምናገኘው።
እሱማ አዎ፣
በአንጻራዊነት በእርግጥ 24 ሰዓት የሚያገኙ አሉ።
አዎ፣
እንደነ ጥቁር አንበሳ ያሉ ሆስፒታሎች፣ ትልልቅ ተቋማት የግድ ከሰው ህይወት ጋር ያው ሁሉም የሰው ህይወት ጋር የተገናኘ ቢሆንም ደግሞ በተለየ ሁኔታ ህሙማንን የሚያክሙ ተቋማት የግድ ውሃ ስለሚያስፈልጋቸው 24 ሰዓት የሚያገኙ 12 ሰዓት እንኳን አግኝቶ በተሻለ ማጠራቀሚያ እንዲሰበስቡ የሚደረግበት ሁኔታ አለ።
ሆስፒታል ስለሆነ ግድ ነው። አዎ፣ አዎ፣
እንግዲህ ለተመልካቾቻችን ያው በህይወቴ ፕሮግራም ውሃ ህይወት ነው።
አዎ፣ እውነት ነው።
በነገራችን ላይ ውሃ ህይወት ነው።
ውሃ ህይወት ነው።
ያለ ውሃ መኖር አይቻልም።
አዎ፣ እውነት ነው።
ያለ ውሃ ምንም ማድረግ እኮ አንችልም።
ምንም ምንም።
ምንም ማድረግ አንችልም። እና ህይወት የሆነውን ውሃ መርጣችሁ እንግዲህ እናንተም ስለመጣችሁ በድጋሚ አመሰግናለሁ። ወደ ማጣሪያ ጣቢያው እናምራ።
ወደ ማጣሪያው እንሂድ። እናመሰግናለን።
ምስራቅ እንግዲህ ብዙ የከርሰ ምድር ውሃ ቦታዎች አሉ።
እሺ።
እሺ፣ እንዴት ናችሁ? ሰላም ነው። እንግዲህ የቅድም እንደነገርኩሽ የአዲስ አበባ ውሃና ፍሳሽ ባለስልጣን ከከርሰ ምድር እና ከገጸ ምድር የውሃ አማራጮች ነው ውሃ አምርቶ የሚያሰራጨው። የገጸ ምድሩን ጨርሰን የከርሰ ምድሩ ላይ ተገኝተናል። የከርሰ ምድር የውሃ አማራጮች በርካታ ናቸው። ይሄ ለገዳዲ ክፍል 2 ይባላል። በ2014 በጀት ዓመት የተመረቀ በክብርት ከንቲባ አዳነች አቤቤ የተመረቀ 86,000 ሜትር ኪዩብ በቀን መስጠት የሚችል ትልቁ የከርሰ ምድር ውሃ
ምንጭ።
ምንጫችን ነው። ይሄን በተመለከተ ደግሞ የሚነግረን እንግዲህ የከርሰ ምድር ባለሙያ አለ። እንደዚሁ case ጋሻውን አስተዋወቅሽና ከእሱ ጋር ቆይታ ታደርጋላችሁ።
እሺ፣ ሰላም ጋሻ፣ እንዴት ነህ?
እንደምን አላችሁ? እንኳን ደህና መጣችሁ።
በጣም ነው የማመሰግነው። እንግዲህ በጣም ነው የማመሰግነው ሰርክዬ። እስኪ እንግዲህ ሙሉ ስምህንና እዚህ ጣቢያ ላይ ያለህን የስራ ኃላፊነት ንገረኝ።
እሺ፣ በቅድሚያ እንኳን ደህና መጣችሁ።
ከደህና ቆየ።
ይህ ቅድም እንደተገለጸው የለገዳዲ ምዕራፍ 2 የከርሰ ምድር የውሃ ማምረቻ ጣቢያ ነው። ግፊት መስጫ ጣቢያ ነው።
አሀ።
የአዲስ አበባ ውሃና ፍሳሽ ባለስልጣን በቀን 792 ሺህ ሜትር ኪዩብ ውሃ ከሚያመርትባቸው ውስጥ ደግሞ 65%ቱን ከገጸ ምድር ውጭ ያሉትን 65%ቱን cover የሚያደርገው የከርሰ ምድር የውሃ ምርት ነው።
እንግዲህ ያው
ለመተዋወቅ ያክል ስሜ ጋሻው መንግስቴ ይባላል። በአዲስ አበባ ውሃና ፍሳሽ ባለስልጣን የከርሰ ምድር case manager ነው።
በጣም ነው ደስ የሚለው። እንግዲህ የቅድም የገጸ ምድሩን አይተን የመጣ ነው። የለገዳዲን ግድብ ተመልክተናል። አሁን ደግሞ እንደተባለው ከ60% በላይ የሚሆነው አቅርቦት ደግሞ ያለው ከከርሰ ምድር ነው ተብሏል። እንግዲህ አሁን እዚህ ያለንበት ቦታ ነው ውሃው የሚመነጨው ወይስ ሌላ ቦታ መንጭቶ ነው የሚመጣው? ይሄ ግፊት መስጫ ጣቢያ ነው ስትል ምን ማለት ነው? ለእኔና ለተመልካች ግልጽ ለማድረግ ያህል።
ለተመልካችም ሆነ ለአንቺም ግልጽ ለማድረግ ያክል ይህ ጣቢያ ውሃ collect ተደርጎ የሚመጣበት ነው። እያንዳንዱ የከርሰ ምድር ውሃዎች 16 ጉድጓዶች አሉን። አሁን በዚህ ባለንበት ጣቢያ እነዚህ 16 ጉድጓዶች ደርሶ መልስ 50 ኪሎ ሜትር የሚፈጁ ርቀት ላይ የሚገኙ የከርሰ ምድር ውሃዎች በተለያዩ መስመር ተሰብስበው እዚህ ይመጣሉ።
አሀ። ከፓምፕ ተጎትተው።
በፓምፕ ተጎትተው ማለት ነው። እያንዳንዱ ከርሰ ምድር 16 ውሃዎች ላይ 16 ጉድጓዶች ላይ ጥልቅ depth ያለው surface pump አለን፣ submersible pump። በነዛ አማካኝነት ውሃው እየተገፋ ወደዚህ ይመጣል።
አሀ።
ልክ ከዚህ ከመጣ በኋላ ከዚህ ወደ ቀጣይ እየተገፋ ይሄዳል። ይሄ system እንዴት ይሄዳል? እንዴት ይቀጥላል? ምንድን ነው የሚሰራው?
እየሰራችሁ ያላችሁስ ምንድን ነው የሚለውን ልክ እንደ መጀመሪያ ያክል እዚህ ጋር የምታየውን ይሄ ፊት ለፊት እያየን ያለነው እዚህ ጣቢያ ላይ የምታያቸው surface ፓምፖች ናቸው። እያንዳንዳቸው እስከ 650 meter cube per hour ድረስ የመግፋት አቅም አላቸው። ስለዚህ አሁን ላይ የምታያቸው display ዩ ይናገራል። ከዚህ ከማጠራቀሚያ ገቢ ያለን ወጪ አለን። ልክ ይሄ እዚህ ጋር የምታየው ማጠራቀሚያ ውስጥ ያለው ውሃ እንዲመጣ በቀጥታ ወዴት እንሄዳለን? ወደ ጉድጓዶቹ እንሄዳለን። እነዚህ እያንዳንዳቸው ጉድጓዶች ላይ display ላይ እንደምታየው green የሆነው እየሰራ ያለ ጉድጓድ ማለት ነው።
እየመጣ ነው።
ቀይ የሆነው ደግሞ ጠቅላላ አሁን ላይ የቆመ ማለት ነው። ቢጫ ካሳየን fault ያሳየናል ማለት ነው። ስለዚህ አሁን ላይ ባለው ሁኔታ green የሆኑት ጠቅላላ የከርሰ ምድሩ እየሰራ የሚገኝ የውሃ ነው። ስለዚህ እነዚህ ውሃዎች በመስመር ተሰብስበው ሲመጡ የት ነው የሚመጡት? እዚህ ጋር የምታዩቸው inlet 1 እና inlet 2 ተብለው በተለያየ ቦታ ነው የሚገኙት። የተወሰኑ ጉድጓዶች direction ኣቸው ሌላ ነው፣ ግማሾቹም ሌላ ነው። ስለዚህ እነዚህም ሁለቱም ጉድጓዶች የተለያየ ውሃ collect ተደርጎ ወደዚህ ማጠራቀሚያ ይገባል። Collect ተደርጎ ወደዚህ ማጠራቀሚያ ይገባል። ልክ እዚህ ማጠራቀሚያ ከገባ በኋላ በምታየው አማካኝነት የውሃ መጠናችንን ከፍታ እያየን ቀጣይ ደግሞ NR1 የሚባል ግፊት መስጫ ጣቢያ ያለን SCADA፣ ተመሳሳይ SCADA system ያለው ተመሳሳይ ስራ የሚሰራበት። ስለዚህ ይሄኛው SCADA system ያኛው ከዚህ የሚለየው ደግሞ ቀጥታ የሚሄደውን ውሃ ወደ ህብረተሰብ ከማሰራጨታችን በፊት በክሎሪን እንዲታከም ይደረጋል።
የከርሰ ምድር ውሃም ይታከማል ማለት ነው።
ይታከማል። የሚታከመው ግን ጥራት ችግር ኖሮበት ሳይሆን ርቀት ስለሚጓዝ ባክቴሪያም ሌሎች ነገሮች በሚኖሩበት ሰዓት እሱን disinfect ለማድረግ ያክል የምንጠቀምበት እንጂ እያንዳንዱ የከርሰ ምድር ውሃ WHO standard ያሟላ ጥራት ያለው ውሃ ነው የሚወጣው። ስለዚህ ያን ያክል የ surface ኡን ያክል treatment አይጠይቅም።
ስለዚህ
ስለዚህ የምናደርገው ምንድን ነው? ልክ እዛ ከደረሰ በኋላ በ chlorine gas treat ይደረጋል። Dosage ኡን የጠበቀ treat ከተደረገ በኋላ transfer እናደርጋለን ወደ customer ማለት ነው። ስለዚህ አሁን እዚህ ጋር የምታያቸው ሁለት ፓምፖች እየሰሩ ነው። ስለዚህ ሁለቱ green ናቸው፣ እየሰሩ ነው። ልክ የውሃ መጠናችን አይተን ከፍ ሲል ውሃ እንጨምራለን፣ ዝቅ ሲል ደግሞ እንቀንሳለን ማለት ነው።
Okay።
ይህንን ስራ ነው አሁን እዚህ ጋር ቁጭ ብሎ እየተሰራ የሚገኘው በአሁኑ ሰዓት ማለት ነው።
እዚህ የሚሰራ እንደው በነገራችን ላይ የከርሰ ምድር ውሃ ቅድም እንዳልከኝ ብዙ ክሎሪን አይፈልግም፣ ብዙ አይታከምም ብለሃል እና ያ ማለት ለምሳሌ አሁን ከተማችን ውስጥ የሚቆፈሩ የተለያየ ቦታ የከርሰ ምድር ውሃ ተብሎ የሚቆፈሩ አሉ። እነዛ ስታንዳርድ አላቸው፣ የእናንተን ፈቃድ ይፈልጋሉ። ለመጀመሪያ ስትቆፍሩት ይሄ ነገር ለመጠጥ ውሃ ይሆናል የምትሉበት ስታንዳርድ እንደው ካለ ባቅ ደስ ይለኛል።
ይሄ ዓለም አቀፍ WHO standard አለ። Ground water ራሱ በመጀመሪያ የከርሰ ምድር ውሃ ከገጸ ምድሩ የሚለይበት የመጀመሪያው የከርሰ ምድር ውሃ በተፈጥሮ ንጹህ ነው። በተፈጥሮ ነገር ግን እነዚህ በተፈጥሮ ንጹህ ነው የምንላቸው WHO standard ያሟላሉ አያሟሉም የሚለው laboratory test ይደረጋል።
አሃ አሃ
በ laboratory test ከተደረገ ብቻ ነው ወደ ህብረተሰብ ውሃ ለመጠጥነት የሚውለው።
እህ
ለምሳሌ ከፍተኛ iron content ሊኖረው ይችላል።
እም
TDS ኡ ከፍተኛ ሊሆን ይችላል።
እህ
ፍሎራይዱ ከፍተኛ ሊሆን ይችላል። Carbonate፣ ሌሎች በርካታ ነገሮች ንጥረ ነገሮችን በውስጡ ይይዛል፣ ለሰው ልጅ ጠቃሚ የሆኑትን ማለት ነው።
እህ እህ
ነገር ግን ከጥቅሙም ውጭ ደግሞ ሲበዛም ጉዳት አለ።
እም
ስለዚህ እነዛን ያሟሉትን በሙሉ ወደ ህብረተሰባችን ንጹህ ውሃ test አስደርገን እንለቃለን። ነገር ግን መስመር ሲሄድ በርካታ ረጅም መስመር ስለሚሄድ የተለያዩ መሰበሮችም ሌሎች ነገሮች ስለሚኖሩ እነዚህን clear ለማድረግ ክሎሪን እንጠቀማለን።
አዎ አሃ
ሌላ treatment የምንጠቀመው ነገር የለም፣ ግን ክሎሪን ብቻ ነው የምንጠቀመው።
በጣም ደስ ይላል። ሰው በነገራችን ላይ ጥያቄን ጥያቄ ያነሳውና አስቀድም ስለ TDS ምናምን ስታወራ ብዙ ጊዜ እንግዲህ የታሸጉ ውሃዎች አሉ፣ እዛ ላይ መጠን አላቸው የተለያየ ሚኔራሎች እና ከዛ በኋላ TDS ብሎ ይጠቀልለዋል። ምን ማለት ነው? እንደው በዚህ አጋጣሚ ለህብረተሰቡ ጠቅለል ያለ ግንዛቤ ለመስጠት ያህል።
TDS ማለት total dissolved solid ማለት ነው።
እሺ።
ምን ማለት ነው? በውሃ ውስጥ ያሉት ማዕድን ንጥረ ነገሮች ምን ያክል ናቸው? እነዚህ ደግሞ ስታንዳርድ የተቀመጠላቸው አለ።
እም
እነዚህ ስታንዳርድ ደግሞ ዓለም አቀፍ ነው፣ በእኛ ሀገር ብቻ የተቀመጠ አይደለም።
እም አሃ
እነዚህን ዓለም አቀፍ ጥራቱን የጠበቀ ብለን ስንናገርም እነዚህን ነገሮች ያካተተ ነው። እነዚህ total dissolved solid፣ salt፣ ሌሎች ነገሮችም አሉ።
አሃ
እነዚህን ደግሞ each detail የሚያውቁ የአውሳ ራሱን የቻለ ባለሙያዎች አሉት።
ባለሙያዎች አሉ።
ስለዚህ ከውሃ ጥራት ጋር በተያያዘ ይህንን መመለስ ለየአንዳንዱ ነገር ምንድን ነው ከፍ ቢል ምንድን ነው ችግሩ፣ ዝቅ ቢልስ የሚሉ ነገሮች አሉ።
አዎ፣ እንደው ስታንዳርዱ ስንት ነው?
እነዚህ ነገሮች
ቁጥሮች አሉ ብዙ ቦታ ላይ እና
ስታንዳርዱ ብዙ ነው።
አሃ
ምክንያቱም አሁን እያንዳንዱ ላይ ከገባን በርካታ ንጥረ ነገሮች ነው ያሉት።
አዎ አሃ
ስለዚህ ስለ እያንዳንዱ ንጥረ ነገር ደግሞ አሁን ልንገርሽ ብል እያንዳንዱ እንግዲህ ጊዜም አይበቃንም።
ጊዜ አይበቃንም። እሺ፣
ያው ኬሚስትሪም ከሆነ ደግሞ period of table ላይ እሱን በደንብ
ራሱን የቻለ አንድ እንትን ነው የሚሆነው።
መከታተል ራሱን የቻለ አንድ ሰፊ በርካታ ስራ የሚጠይቅ ነው። ስለዚህ ሁሉንም ግን ጥራቱን የጠበቀ test ማድረጊያዎች ደግሞ ተቋሙ ራሱን የቻለ ዘመናዊ ላብራቶሪዎች አሉት።
አሃ
በነዛ ላብራቶሪዎች test ይደረጋል።
ስለዚህ እያንዳንዱ የምንጠጣው ውሃ፣ በቧንቧችን ላይ የምንከፍተው ውሃ በባለስልጣን መስሪያ ቤታችሁ በላቦራቶሪዎች በደንብ ተፈትሾ አምነንበት ልንጠጣው የምንችል ነው ማለት ነው።
በሚገባ ያላመነበትን አይሰጥም።
ስለዚህ እንግዲህ አሁን ቅድም በዚህ በ screen ላይ ያሳየኸኝን እስኪ በተግባር ላይ መሬት ላይ ምን እንደሚመስል ደግሞ እንየው።
ይሄ ግፊት መስጫ ደግሞ ማለት ከ lowest elevation ወደ highest elevation የሚገፋ ቦታ ነው። ስለዚህ አሁን እነዚህን ጠቅላላ የምንጠቀመው እያማረጥን incomer 1 እና incomer 2 እያደረግን እየቀያየርን እንጠቀማለን። አሁን ላይ እንደምታየው ለምሳሌ እነዚህ green part ኦቹ currently እየሰሩ ያሉ surface ፓምፖቻችን ናቸው። እነዚህ የምናያቸው ጠቅላላ እየሰሩ ያሉ ፓምፖች ናቸው። On off የምናደርግበት green indicate ሲያደርግ አሁን ይሄ እየሰራ ነው ማለት ነው።
አዎ፣ እየሰራ ነው። Run indication ይላል።
Run እያደረገ ነው። ይኸው current ampere ኣችንን እዚህ ጋር ያነባል። እዚህ ጋር ደግሞ የምናየው ምንድነው? Temperature ኡ ነው።
Okay, condensation።
አዎ ይሄ temperature ኡ ነው። እዚህ ጋር ለምሳሌ ይሄ current ኡ ነው። አሁን ሞተሩ በሚሰራበት ሰዓት ማውጣት የሚችለው current ይሄን ያክል ነው። Okay እሺ፣ current ኡ ነው ይሄኛው። Current ማለት ደግሞ እየሰራ እንደሚገኝ ማሳወቂያ ነው። ሌላኛው indication ኣችን ነው፣ green ነው። Green ደግሞ current ፓምፑ run እያደረገ የሚገኝ መሆኑ ነው። ይሄ የሚበራ ከሆነ ግን ችግር አለ። ይሄ ያው እየበራ ከሆነ fault እያበራ ነው። ስለዚህ technically reset መደረግ ያለበት ነው ማለት ነው። እዚህ ጋር የምናያቸው ጠቅላላ heater indicate ም አለው። ይሄ ቢጫው ከበራ ፓምፑ ችግር አለበት፣ fault ነው፣ reset አድርጉኝ እያለ ነው። Fault ኡ ምን ሊሆን ይችላል? Temperature ሊሆን ይችላል። Fault ኡ ምን ሊሆን ይችላል? ቮልቴጅ ሊሆን ይችላል። Fault ኡ ምን ሊሆን ይችላል? ብዙ ነገሮች አሉት። That's why ይሄ አሁን currently እየሰራ ያለ surface ፓምፓችን ነው ማለት ነው። Look አሁን እዚህ ጋር የምታየው ይሄ ማለት ፓምፑ ቆሟል፣ እየሰራ አይደለም።
አይ stop ተብሏል። አይሰራም።
Look ያው ምንድነው እዚህ ጋር ያለው ዜሮ ነው፣ which means power እየወሰደ አይደለም። ልክ መንቀሳቀስ ሲጀምር ጉልበት ሲፈልግ ግን የሚሰጠው አለ ማለት ነው። The same thing ይሄ አሁን ቆሞ ነው።
Okay
ቆሞ እስከ 36 ባር ድረስ ያነባል ማለት ነው። እዚህ መካከል ላይ የተለያዩ ነገሮች ይፈጠራሉ። መብራት ይጠፋል ምናምን ብዙ ነገር አለ። ልክ መብራት ሲጠፋ ደግሞ ጀነሬተር እናስነሳለን። ከጀነሬተሩ በኋላ ወደ power እንቀይራለን። Power ተቀይሮ ሲመጣ ደግሞ እንደ አዲስ on እናደርጋለን ማለት ነው። እዚህ ጋር ያለውን ይሄው አይተናል። ስለዚህ ቀጣይ የሚሆነው ከዚህ ማጠራቀሚያ ተጨማሪ LC1 የሚባል ማጠራቀሚያ ሌላ ተጨማሪ ማጠራቀሚያ አለን ከዚህ ግቢ ውጪ።
okay፣ ወደ
ከዛ ግቢ የሚመጣው በ gravity ነው።
ወደዚህ ግቢ ማለት ነው። ተጨማሪ በመስመር የሚመጡ ውሃዎች አሉ። የዛ ውሃ ተደምሮ አሁን በምታዩ መልክ በዚህ በ800 ሚሊ ሜትር diameter ቀጥታ ተገፍቶ NR1 የሚባል ሌላ ግፊት መስጫ ጣቢያ የሚገፋበት ውሃ ነው።
ሌላ ጣቢያ ላይ።
ከዚህ
አዎ፣ ስለዚህ ይሄ ቅድም የነገርከኝ 16ቶቹ ጉድጓዶች ተሰብስበው ውሃቸው ይመጡና ከዚህ ይወጣል።
ይመጡና ትክክል። ስለዚህ ይሄ ማለት ከዚህ የሚወጣበት መስመር ነው። በተመሳሳይ መልኩ በዚህ በግራና በቀኝ የምታያቸው የተቀመጡት እነዚህ አዎ surge tank ይባላል።
እነዚህ ቀያዮች። እሺ፣
የዚህ የ surge tank ጥቅሙ ምንድነው? አሁን እየገፋን ያለነው ውሃ ከዝቅተኛ ቦታ ወደ ከፍተኛ ቦታ ነው ውሃውን እየገፋን ያለነው።
ከፍተኛ።
ስለዚህ እነዚህን እየገፋን ባለንበት ሁኔታ ላይ መሀል ላይ at any time የሚፈጠር ነገር ሊኖር ይችላል።
አዎ፣
ስለዚህ hammering ስለሚፈጠር ወደ ኋላ መጥቶ ሌሎች material ኦችን እቃዎችን እንዳይጎዳ እዚህ ጋር ምን የሚሆንበት ነው፣ set የሚደረግበት ነው፣ ወይም pressure ኡን release የሚያደርግበት pressure ኡን የሚቀንስበት ቦታ ነው። ስለዚህ ይሄ ጥቅሙ ከፍተኛ የሆነ ጥቅም ነው። ምክንያቱም ይሄኛዎች ቦታዎች ደግሞ ብዙ ጊዜ የሚቀመጡት ከዝቅተኛ ቦታ ወደ ከፍተኛ ቦታ ላይ ውሃ በሚገፋበት ሰዓት ወደ ኋላ የሚመለሱ ውሃዎችን pressure ኣቸውን ለመቀነስ የምንጠቀምበት ነው።
ከፍተኛ ቦታ።
በጣም ከፍተኛ ስራን ያላቸው ብዙ እንትን የሚሰሩ ስራዎች በዚህ ነው።
የሚገርም ነው።
ስለዚህ ከዚህ ቀጥታ አሁን የምንወስደው ወዴት ነው? ወደ የካ አባዶ NR1 የሚባል ተመሳሳይ ግፊት መስጫ ጣቢያ።
Okay፣ የካባዶ ሌላ ግፊት መስጫ ጣቢያ አለ።
አዎ ተመሳሳይ ልክ እንደዚሁ ከየካ አባዶ በኋላም በተመሳሳይ መልኩ የ distribution ኑ ቦታ ይለያያል።
Okay፣ ከዛ በኋላ
ከየካ አባዶ በኋላ ግን ምን ይሆናል? Gravity ይሆናል።
Okay፣ ግፊት
በ gravity ብቻ ራሱ ነው ቫልቭ የሚከፈትለት፣ በ gravity አለመብራት አለምናምን ይሄዳል ማለት ነው። የካ አባዶ ላይ ሲደርስ በ chlorine treat ይደረጋል። በዛ መልኩ እናስተካክላለን።
የሚገርም ቴክኖሎጂ ነው።
ይህን ይመስላል።
በጣም አመሰግናለሁ።
እሺ፣ እናመሰግናለን።
በጣም አመሰግናለሁ።
እሺ ምስሬ እንዴት ነው?
ወይ ተገናኘን እንግዲህ እንደገና።
ሰላም ነው?
አሪፍ ነው።
እንዴት ነው ጉብኝት?
ይሄኛው የከርሰ ምድሩ ደግሞ ትንሽ ወሰብሰብ ይላል።
አይደለ?
አዎ 16 ጉድጓድ ተሰብስቦ ምናምን ሲለኝ እኮ የሳይንስ እውቀት መለስ እያልኩ መጠየቅ ጀመርኩ።
እውነት ነው፣ እውነት ነው። 16ቱ ደግሞ የዚች booster station ብቻ ነው።
አዎ
የሌላው ከተማ ላይ ደግሞ በጣም ብዙ ጉድጓድ ነው ያለው።
በጣም ነው የሚገርመው።
እስቲ ከብርጭቆ ባሻገር ውሃን እንዴት አየሽ?
በጣም ብዙ ጥንቃቄ የሚፈልግ ብዙ የሚለፋበት እንደሆነ ተገንዝቤያለሁኝ። እንግዲህ ከዚህ በኋላ ለውሃ የሚኖረኝ ነገር በፊትም አከብራለሁ፣ ግን አሁን ደግሞ የበለጠ በከፈትኩት ቁጥር መቼም ይሄ ነገር ትዝ ይለኛል ሁሌ።
በጣም በጣም ነው የምናመሰግነው።
በጣም አመሰግናለሁ።
ቃና ቴሌቪዥንን እጅግ አድርገን እናመሰግናለን። እንግዲህ ተመልካቾቻችንም ውሃ አድካሚ፣ ብዙ ልፋት የሚጠይቅ፣ ከፍተኛ ኢንቨስትመንት የሚጠይቅ ስለሆነ በተለይ በአንጻራዊነት የተሻለ ውሃ የሚያገኙ ሰዎች በጣም በቁጠባ እንዲጠቀሙ አደራ እንላለን። በጣም ነው የምናመሰግነው።
እኔም በጣም አመሰግናለሁ። እንግዲህ ተመልካቾች መልእክትሽን ሰምተዋል ብዬ ተስፋ አደርጋለሁ። እንግዲህ ውሃ የሚመረትበትን ሂደት ስንመለከተው በጣም ውስብስብ ነው። ከገጸ ምድር ወደ ከርሰ ምድር ለማየት ሞክረናል። በጣም ብዙ ባለሙያዎች የሚጠበቡበት የሚጨነቁበት ነው። እንግዲህ ውሃ ህይወት ነው። ይህንን ህይወት የሆነ ትልቅ ሀብታችንን ደግሞ በቁጠባ በአግባቡ እንጠቀምበት የሚለው እንግዲህ የመስሪያ ቤቱ መልእክት ነው፣ የኔም መልእክት ነው። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።